ከዛሬው የድሮን ጥቃት በኋላ ከመቀሌ የተሰማው ሞተዋል። እነጌታቸው በአህያ ሲሄዱ።
ሳተናው የአገር አለኝታ።
አንላቀቅም። የደፈሩንን ድባቅ መተን ኢትዮጵያን እንዳትደፈር አድርገን እኛ ደግሞ አንድ ሆነን ሳናሸንፍ ወደ ኋላ የሚባል ነገር የለም።
ጃኖ በልክተት፣ ጃኖ በልክተት።
የህወሓት ኃይል መላወሻ መመለሻ አጥቷል። ድሮኗ ከሰማይ አልወርድም ብላለችም። እረፍት የላትም። ከመተማ ራያ፣ ከራያ መቀሌ እየተመላለሰች የህወሓትን አመራርና ሰራዊት እንደ ቅጠል እያረገፈችው ነው። ትናንት መቀሌን ቀኑን ሙሉ ስትደበድብ የዋለችው ድሮን ዛሬም ረፋዱ ላይ ስራዋን ጀምራለችም። ስንት ጥቃት ተፈጸመ የሚለውን አሁን መቁጠር አይቻልም። ረፋዱ ላይ ብቻ እንኳን በመቀሌ ብቻ አራት ጊዜ በተከታታይ ጥቃት እንደፈጸመች ተረጋግጧል። በየሰዓቱ ድሮኗ ከሰማይ ላይ ሁና ሚሳኤል እያዘነበች ነው። መቀሌ ድብልቅልቋ እየወጣ ነው። የድሮን ጥቃቱ ኢላማ የህወሓት ከፍተኛ አመራሮችና የህወሓት ወታደራዊ ቤዞች ብቻ ናቸው። ዛሬ ረፋድ ላይ በተወሰደው የአየር ጥቃት በመቀሌ የሚገኙ የህወሓት ወታደራዊ ኢላማዎች ተመትተዋል። ኢላማዎቹ በተመረጡ ወታደራዊ ኢላማዎች ላይ ብቻ ያነጣጠሩ ሲሆን ክንዲያ ገብረ ሕይወት የተባለው የህወሓት ባለስልጣን አምስት ሰዎች መሞታቸውን ተናግረዋል። መንግስት ከወታደራዊ ካምፖች ንጹሐን እንዳይገኙ ቀደም ብሎ አስጠንቅቆ ነበርም። ምናልባትም አምስቱ ሰዎች የህወሓት ሰዎች ካልሆኑ በስተቀር ወታደራዊ ኢላማ ውስጥ ሊገቡ አይችሉም። የህወሓት ከፍተኛ አመራሮች የድሮኑ ጥቃት ፋታ ስላልሰጣቸው በአህያና በጋሪ ከቦታ ቦታ እየተንቀሳቀሱ እንደሚገኙ ከመቀሌ የሚወጡ መረጃዎች ያመለክታሉ። ድሮኗ አህያ አትመታም ብለው በማሰባቸው ምክንያት እነጌታቸው ረዳ ትንሽ ርቀት እንኳን ለመጓዝ በአህያ እንደሚንቀሳቀሱ ተነግሯል። ባለ V8ቶቹ የህወሓት ከፍተኛ አመራሮች ወልዶ ያሳደጋቸውን የትግራይ ህዝብ በጦርነት ማግደው ራሳቸውንም ከክብር አውርደው በአህያ በመንቀሳቀስ ላይ ይገኛሉ። ጀነራል ባጫ ደበሌ በአንድ ወቅት በታሪካችሁ እንደ ህወሓት ሰዎች ከመዋረድ ያድናችሁ ብለው ነበርም። እነጌታቸው ረዳ ከመቀሌ በአህያ እየወጡና እየገቡ ሲሆን ክንፉ የረዘመ አሞራ ባለፈ ቁጥር ሲደናበሩ መዋላቸው አይጠረጠርም። የትግራይን ህዝብ እየበሉ የኢትዮጵያን ህዝብ ያጎሳቆሉ፣ ኢትዮጵያን በማትወጣው መቀመቅ ውስጥ የወረወሩ የህወሓት አመራሮች በጋሪ ሄዱ በንብርክክ ከአየር ኃይል ኢላማ ሊያመልጡ አይችሉም። ይህም በርካታ ጓድ አመራሮቻቸው ተገድለው አይተዋል። አሁንም ሁሉም የህወሓት አመራሮች በየጉድጓዱ ተደብቀው እንደሚገኙ ተነግሯል። ትናንት ታደሰ ወረደ መግለጫ ሲሰጡ ቤተ ክርስቲያን ውስጥ ተደብቀው እንደነበር ግልጽ ሆኗል። ቤተ ክርስቲያን ውስጥ የቅዳሴ ድምፅ እየተሰማ ጀነራል ታደሰ ወረደ ደግሞ መግለጫ እየሰጠ ነበርም። ትላንት ታደሰ ወረደ ደመሰስ ነው ያለው የመከላከያ ኃይል ቁጥር ለዳንኤል ክብረት አገላለጽ ከአክሱም ዘመነ መንግስት ጀምሮ ያሉ የኢትዮጵያ ወታደሮችና ወደፊት የሚቀጠሩ ወታደሮች ጭምር ቢደመሩ አይሞላም። ድሮኗ በመቀሌ ብቻ ሳይሆን በራያ ግንባር በመተማና የህወሓት ኃይል ባለበት ሁሉ ሚሳኤል ያለፋታ እያዘነበች ትገኛለችም። ዛሬ ከመቀሌ በተጨማሪ በኢትዮ ሱዳን ድንበር ሁመራ አቅራቢያ በሱዳን ሲሰለጥን የቆየውን የህወሓት ኃይል ጥቃት ለመሰንዘር በእንቅስቃሴ ላይ እንዳለ ከአፈር ደባልቀዋለችም። ይህ የህወሓት ኃይል ከላይ በድሮን ከታች በኢትዮጵያ ድንበር ጠባቂ ኃይሎች በተወሰደበት እርምጃ ሙሉ በሙሉ መደምሰሱ ታውቋል። ህወሓት በራያ ግንባር በእግረኛም በድሮንም እየተጨፈጨፈ ቢሆንም አሁንም በርካታ ቦታዎች እንደተቆጣጠረ ነው። ድሮኗ በራያ ግንባርም አላላውስ ብለዋለችም። ይሁን እንጂ የእጅ በእጅ ውጊያ ከአርብ ዕለት ጀምሮ እየተደረገ አይደለም። ጎብዬ ላይ የህወሓት ታጣቂዎች አንዲት የቄስ ሚስትን ለመድፈር ሞክረው አልደፈርም በማለቷ በጥይት ተኩሰው ገድለዋታል። በጎብዬ ዙሪያም ተጨማሪ ኃይል አምጥተው አስፍረዋል። ትላንት ከሰዓት ጀምሮ ወደ ራያ ወርቄና ጉራ ወርቄ የእህል መያዣ ጆንያ በሰውና በጋማ እንስሳት ይዘው ጉዞ ላይ እንዳሉ በከባድ መሳሪያ ሊበተኑ እንደተቻሉ ታውቋል። በአካባቢው የቀሩት አርሶ አደሮችን ወደ ማሳ ድርሽ እንዳይሉ በማለት ትዕዛዝ እንዳስተላለፉ ተነግረዋል። መሬት የኛ ነው በማለት ገበሬው አርሞ ምርት እየጠበቀበት ያለውን ሰብል ሰብስቦ ለመውሰድ ዝግጅት ላይ እንዳሉ ከቆቦ ከተማ አቅራቢያ የሚገኙ አርሶ አደሮችም በስልክ ምስክርነት ሰጥተዋል። የህወሓት ታጣቂዎች በያዟቸው አካባቢ በአርሶ አደሩ የተዘሩ ሰብሎችን ለመሰብሰብ የሚያስችል ዝግጅት እያደረጉ ነው። መንግስት በሌላ ግንባር እያደረገው እንዳለው ጥቃት የራያውንም የበለጠ በማጠናከር አካባቢውን ሙሉ ለሙሉ ነፃ ሊያወጣው ይገባል። ህወሓት እኔ ካልበላው ጭሬ ልበት ነው በሚል ቢል በወርቄ አካባቢ ቀድመው የተዘሩና በመድረስ ላይ ያሉ ሰብሎችን ካሁኑ እያጠፋ መሆኑ ተሰምተዋል። ዛሬ ደደቢት፣ ቆላ ተንቤን፣ አዲግራት ከባድ ውጊያ እየተካሄደ ነው። የተያዘባቸውን ቦታ ለማስለቀቅ የሰው ኃይል በማስገባት ለማጥቃት ቢሞክሩም የወገን ጦር ስትራቴጂ ቦታ ስለያዘ የህወሓት ኃይሎችን በሚገባ እየመታ ይገኛል። ህወሓት በኢትዮጵያ ጦር መሞት አይፈልግም።
ሞት የሚፈልጉት በኤርትራ ነው። አንዱ ማሳያ ጀነራል ታደሰ ወረደ ሽራሮ በኤርትራ ጦር ተይዟል ማለታቸው ነው። ሽራሮ ደርሰው ሽሬን ቢይዙም ሁሉም በኢትዮጵያ ሀገር መከላከያ ሰራዊት የተያዘ መሆኑን መረዳት ያስፈልጋል ተብሏል። ጥምር ጦሩ እጅግ አደገኛ መሆኑን ራሱ ታደሰ ወረደ መስክሮለታል። የኤርትራ ጦር ገብቶ የሚያግዝበት ምንም አይነት ወቅታዊ ሁኔታ የለም። እንደ ታደሰ ወረደ ስለ ጥምር ጦሩ ብርታት እየተናገረ የመንግስት አካልም የለም። በነገራችን ላይ ታደሰ ወረደ በመግለጫው የአሁኑን ጦርነት ህወሓት እንደጀመረው በመመስከር ሁለተኛው ሴኮ ቱሬ ሆኗል። ህወሓት የመጀመሪያውን ጦርነት ሰሜን እዝን በማጥቃት እንደጀመረው ያረጋገጡት ሟቹ ሴኮ ቱሬ እንደነበሩ ይታወቃል። ህወሓት እንደሚታወቀው የሰሜን እዝን ካጠቃ በኋላ የተጠቃ ነው እኛ ነን ብሎ የመግለጫ ጋጋታ ለቆ ነበርም። ይሁንና ሴኮ ቱሬ በድምፅ ወያኔ ብቅ ብሎ ህወሓት ሰሜን እዝን እንደመታው መሰከረም። ታደሰ ወረደ ሌላኛው ሴኮ ቱሬ ሆኖ መጥቷል። ትላንት በሰጠው መግለጫ በቅርቡ ጦርነቱን የጀመረው ህወሓት እንደሆነ ቃል በቃል አምኗል። ህወሓት ነሐሴ 22 2014 ዓ.ም በሰጠው መግለጫ ከነሐሴ 18 ጀምሮ ተጠቅቻለሁ ብሎ ነበርም። መግለጫውን የሰጠው ወታደራዊ ኮማንድ የሚባለውና በጀነራል ታደሰ የሚመራው ቡድን ነው። ህወሓት ነሐሴ 18 ጀምሮ ጥቃት የጀመረው በራያ ግንባር ነው። ነሐሴ 2 በሰጡት መግለጫም ህወሓት በስሩ ያልነበሩ የራያ ክፍሎችን መያዙን ይገልጻል። ያኔም ወረራ የፈጸመው ህወሓት እንደሆነ ይታወቅ ነበርም። ህወሓት ግን ጉዳዩን በቅርበት የሚያውቁ ኢትዮጵያውያንና የዓለም ማህበረሰብን ለማታለል ጥቃት ተፈጽሞብኝ ነው ወደ ቆቦ የመጣሁት አለ። ደግነቱ ስለደነገጡ እውነታውን ተናገሩ። ጀነራል ታደሰ ወረደ በትላንትና መግለጫው ማን ጥቃት እንደፈጸመ ተናግሯል። በራያ ግንባር ያለው ጥምር ጦር ማጥቃት የጀመረው ጳጉሜ 3 2004 ዓ.ም እንደሆነ አምኗል። ታደሰ ወረደ ለመጀመሪያ ጊዜ ጥምር ጦሩ ማጥቃት አደረገባቸው የሚላቸው ቦታዎች ህወሓት ቆቦን አልፎ የያዛቸው እነ አለውሃ ናቸው። ህወሓት ማወናበድ አመሉ ነው። ጥምር ጦሩ ከፍተኛ ጫና ቢፈጠርበትም በቀጣይ ቀናት በህዝባዊ ማዕበል እየታገዘ ማጥቃት ለማድረግ አስበዋል። ታደሰ ወረደ በትግርኛ በሰጠው መግለጫ የትግራይ ህዝብ እውነታውን አውቆ ይታገል የሚል አይነት መልእክት አስተላልፏል። ሰሞኑን እንደ አዲስ በርካታ ህዝብ እያሰለፉ ይገኛሉ። በዋነኝነት ግን የህወሓት ኃይል አዛዥ ጥምር ጦሩ ማጥቃት የጀመረው ጳጉሜ 3 ነው ብሏል። ከዛ በፊት ነሐሴ 18 አጠቁን ያሉት ውሸት መሆኑን ያሳያል። ጥምር ጦሩ ማጥቃት ጀመረባቸው የተባሉት ቦታዎች ደግሞ ከነሐሴ 18 ጀምሮ ወረራ የጀመረው ህወሓት የያዛቸው ቦታዎች ናቸው። ጥምር ጦሩ መከላከል ላይ እንደነበር ይታወቃል። ታደሰ ወረደም ደግሞ በመግለጫው ምስክርነት ሰጥቷል። አንደኛ ደረጃ ምስክር ተብሎለታል። ለአጠቃላይ በአሁኑ ሰዓት በውጊያው ላይ ዋና ስራ እየሰራች የምትገኘው ድሮን ናትም። በራያ ግንባር ያን ያክል የተጠናከረ ውጊያ የለም። ህወሓት ግን ባለው ውሃና አፋር አዋሳኞች እንዲሁም በጎብዬ ሰንሰለታማ አካባቢዎች አዳዲስ ኃይሉን እያስጠጋ ይገኛል። እንደተባለውም ህወሓት የሞት ሞቱን የመጨረሻ ዕድል ሊሞክር ስለሚችል መንግስት ነገሮችን በጥንቃቄና በፍጥነት ሊመለከት ይገባል። አበቃን። መልካም ጊዜን ተመኘን።